Genuinely ስንነጋገር ምንም አለም የአሜሪካ እርዳታ ድርጅት በቃ የሆነ ዱቄት ሰፋሪ ማለት ነው። የጎለመሰ ማርክሲስት ሌኒኒስት ነው ያመጡት። ዛሬ የትም ሀገር ላይ የሌለ ማለት ነው። እንዳው በሆነ እምነት ስም ራሱ እንማጸን ቢሉ በየትኛው እምነት ስምና ታቦት ነው የሚማጸኑት? ያላቃጠሉት አለ እንዴ? ትህነግ የዘመናዊ ስልጣኔ ጠላት ነው።
መንግስት ከህወሓት ጋር ለመደራደር ደፋ ቀና እያለ ነው የሚሉ ወሬዎች በጣም በስፋት በፌስቡክም በተለያዩ ሚዲያዎችም የተንሰራፋ ነው።
ኢትዮጵያ ከእንቅልፏ ስትነቃ አፍሪካ እንደሚነቃ መናገራቸው አለ የሚገርመው ማለት ነው። የሚገርመው ኢትዮጵያ እንደምትነቃ መጠበቃቸው ልክ እንደ ተስፋ። ትህነግ እኮ እኛ የተጋፈጥነው እኮ ጠላት ዓለም እኮ ከቀዝቃዛው ጦርነት በኋላ ማለት ነው ከዛሬ 30 ዓመት በፊት ያስወገደው እኮ ጠላት ነው። ደርሶ እስኪነካ ግን አንተ የኢትዮጵያዊነትን መንፈስ ስሜት አንተ ራስህ ልታውቀው አትችልም። የሃይማኖት ትምህርትን ብቻ የሚያቀን ህዝብ ነው ወስደው በ Marxist Leninist ideology indoctrinate ያደረጉት ማለት ነው። እነሱ ከዚህ በኋላ ሀገር አስተዳድረው ከዚህ በኋላ የቀረው ትውልድ በ normal የመማር ማስተማር ሂደት ውስጥ ወይንም life cycle ውስጥ እንደማይገባ ያውቃሉ። እነዚህ ልክፍታም ሰዎች ናቸው። ማርክሲስት ሌኒኒስት የማይጮህ ሴጣን ማለት ነው። መለስን አንድ ቀን አይተውት የማያውቁ፣ መለስ ምን ብሎ አይተውት የማያውቁ ሰዎች እኮ public figure የሆኑ የዩኒቨርሲቲ ፕሮፌሰሮች እኮ መጥተው ቀብር ላይ እንዲናገሩ ተደርገዋል። ተከፍሏቸው። ኢትዮጵያን ማጣት እንደ ትልቅ ስጋት ከመውሰድ አንጻር ነው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ ውድ የሀሌታ ቤተሰቦች እንደምን ከርማችኋል? ዛሬም እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳዬ አዲስ ስሜ ይባላል። ከእሱ ጋር ጥቂት ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ እንድትቆዩ በትህትና ጋብዛለሁ። አዲስ እንኳን በሰላም መጣ።
እንኳን ደህና ቆየኝ ታሪኩ።
እንዴት ነው?
እንደምን አለ?
ሁሉ ሰላም ነው?
ሰላም።
እንግዲህ መጀመሪያ ለአድማጮቻችን ለተመልካቾቻችን እስቲ ራስን ባጭሩ አስታውቅና እንቀጥላለን።
አዲስ ስሜ ይባላለሁ። ያው አብረን ያሳለፍንባቸው መንገዶች መጥቀስ ይቻላል። እኔ እናንተ ሐዋሳ ዩኒቨርሲቲ አብረን ነበርን። ሐዋሳ ዩኒቨርሲቲ ከተመረቅን በኋላ በተለያዩ ሂደቶች ውስጥ አልፈናል። ከዛም በኋላ በመምህርነት ሲቀጥል በአርብቶ አደር ልማት በአፋር ክልል፣ እንደገና በፌዴራል በግብርና ሚኒስቴር፣ አሁን ደግሞ በአዲሱ በንግድና ቀጠናዊ ትስስር የተለያዩ ስራዎችን እየሰራው።
ይሄን ሰሞን ይመስለኛል ይሄን 3-4 ቀን መንግስት ከህወሓት ጋር ለመደራደር ደፋ ቀና እያለ ነው የሚሉ ወሬዎች በጣም በስፋት በፌስቡክም በተለያዩ ሚዲያዎችም የተንሰራፋ ነው እና ይሄኛው ነገር ብዙ ሰው ረብሸዋል። ልክም አይደለም። ይሄ ኢትዮጵያንም ኤርትራንም ያመነውን ህዝብ እንደ መክዳት ነው ብሎ ያነሳሉ እና እስቲ በዚህ ዙሪያ ላይ ያለን
አዎ፣ እኔ ማለት ሰምቻለሁ እንደ ማንኛውም ሰው ይሄንን ነገር እንዳውም በአንዳንድ አካባቢዎች ምናምን ነገር የውይይት ሁላ ሰነድ ወጥቶ ለውይይት ምናምን እንደዚህ ያው በተባራሪ ወሬ ምንም ነገር ይሁን ግን ያው የህግ የበላይነትን ያከበረ መሆን አለበት። የህግ የበላይነትን አደጋ ውስጥ የሚጥል መሆን የለበትም። ምክንያቱም ሰፊ ቦታዎች ናቸው በዚህ ጥቃት ውስጥ፣ ሰፊ ህዝብ ነው በዚህ ጦርነት ውስጥ የተጎዳው። ስለዚህ እኔ በእርግጠኝነት መንግስት wisely ይሄን ነገር ያየዋል ብዬ አስባለሁ። ምክንያቱም ለተለያየ ጥቅም ሰዎች ይሄንን ነገር ወሬውን ሊያናፍሱት ይችላሉ፣ ይሄንን አጀንዳ ሊያደርጉት ይችላሉ፣ የውይይት አጀንዳ ማለት ነው። ግን አሁን ከምናየው ሁኔታ ከሁለቱም ወገን ላይ ይሄ ነገር ያለ አይመስለኝም። ህወሓትም ሌላ በአዲስ ቦታ እንቅስቃሴ እንደጀመረ አዳዲስ ወሬዎች እየወጡ ነው እንትኖች። ስለዚህ ይሄ ነገር ያለ አይመስለኝም። ምክንያቱም መንግስት በዚህ ጦርነት ውስጥ የተጎዱ የማህበረሰብ ክፍሎችን consider ያደርጋል ብዬ አስባለሁ፣ ሞራላቸውን ጠቅላላ እና በዋናነት ህወሓት once በፌዴራል ፓርላማ አሸባሪ ተብሎ የተፈረጀ ድርጅት እንደሆነ እናውቃለን። ያንን ከግምት ውስጥ የምናስገባው ነገር ነው። ስለዚህ መንግስት በዋናነት የሚፈልገው ነገር ምንድን ነው? እነዚህ ጥቂት የሆኑ፣ መጀመሪያም ሲጠየቅ የነበረው ጥቂት የሆኑ የህወሓት አመራር ወንጀለኞችን አሳልፈው እንዲሰጡ ነው የተጠየቀው ማለት ነው። ስለዚህ ከህወሓት ጋር ሳይሆን any party በህዝብ ደረጃ ወይንም public diplomacy እንደዚህ እንወክላለን የሚሉ ህዝቦች ካሉ እነዚህ ሰዎች መንግስት ዋናው ultimate goal ኡ እነዚህ ሰዎች ለህግ በማቅረብ በቁጥጥር ስር አድርጎ ለህግ የማቅረብ ሂደት ስለሆነ ዋናው ፍላጎቱ ይሄ ነው ብዬ ነው የማስበው። ስለዚህ ጊዜው ያልሆነና ምናልባትም የመንግስትን አሁን የህግ ማስከበር ይሄ ሁለተኛው የሶስተኛው ዙር ዘመቻ ማለት ነው አጠያቂ ሊያደርገው የሚችል ስለሆነ መንግስት ይህንን በጥሞና ያየዋል ብዬ አስባለሁ።
አዎ፣ እስቲ ይህን ካነሳን በግልና በተቋም ደረጃ የኢትዮጵያ ላይ ያለውን የምዕራባውያን ተጽዕኖ በተመለከተ ትንሽ አጫውተኝ እስቲ።
ብዙዎቹ ማለት ነው፣ አሁን ብዙዎቹ በግለሰብ ደረጃ ስታያቸው ከህወሓት ጋር አብረው ያረጁ፣ በወጣትነት ዘመናቸው ልክ እንደ adventure እነ ኸርማን ኮሆን ጀምሮ ማለት ነው ስታይ፣ ከዛ ውጭ እንዳውም ታሪክ የሌላቸው ናቸው። ማለት በ Western intellectual group ውስጥ ስለ ህወሓት በጻፉት፣ ስለ ህወሓት በተናገሩት ነገር የሚታወቁ ሰዎች ናቸው። ገባህ? ስለዚህ ህወሓት dead ሆነ ማለት እዚህ ጋር እነዛ ሰዎች ምንም ቦታ የላቸውም ማለት ነው። ብዙ አሁን ኸርማን ኮሆን ለምሳሌ የሚጽፈው ነገር ስታየው ራሱ አንዳንድ ጊዜ ይገርማል። እስከ ዛሬ ድረስ የትግራይ ክፍለ ሀገር ብሎ ይጽፋል። ዛሬ ማለት ነው። አዎ፣ ስታየው ማለት የቆመበትን ጊዜ አሰብከው። አሁን ትግራይ ራሱ regional state ራሱ እንደሆነ ምናምን ነገርና constitutional regional state እንደሆነ ራሱ ይህን ያህል ናቸው። ያኔ በደርግ ጊዜ የነበረውን አወቃቀር ትግራይ province ምናምን ነገር እያለ ይጽፋል አሁን ድረስ። ያው በግለሰብ ደረጃ ያሉ ሰዎች አብረው እንደዚህ ልክ እንደ አንድ የህወሓትን ፍልስፍና እንደ ራሳቸው school of thought የታወቁበት፣ ገባህ? ብዙ በአሜሪካን መንግስት structure ውስጥ፣ በ Western መንግስት structure ውስጥ ስለዛ በመጻፍ፣ ስለዛ በመናገር የሚታወቁ ሰዎች ናቸው። በግለሰብ ደረጃ ያሉት ማለት ነው። ዛሬ ላይ ስታያቸው ሌሎቹ በትክክለኛ ረድፍ ላይ ደግሞ ጥቅም ያላቸው ሰዎች አሉ። ህወሓት የሀገሪቷን resource እንደዚህ በበዘበዘበት ሰዓት ማለት ነው፣ ከሀገር ውስጥም ከውጭም ማለት ነው፣ ብዙ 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 ተጽዕኖ ሊያሳድሩ የሚችሉ ሰዎችን ገዝተዋል። ወደድክም ጠላህም ማለት ነው። ምክንያቱም market ነው። ይሄ አሁን ለእኛ ሀገር በእኛ ባደግንበት ባህል፣ በእኛ ባደግንበት የፖለቲካ አመለካከት ምናምን ነውር ነው በፍጹም ማለት ነው። ለዛ ነው painful የሆነው ለእኛ ማለት ነው። ህወሓት ግን ገዝቶበታል። እነዚህ ሰዎች በጣም ተጽዕኖ ሊፈጥሩ የሚችሉ የዩኒቨርሲቲ ፕሮፌሰሮች፣ መለስን አንድ ቀን አይተውት የማያውቁ፣ መለስ ምን ብሎ አይተውት የማያውቁ ሰዎች እኮ፣ public figure የሆኑ የዩኒቨርሲቲ ፕሮፌሰሮች እኮ መጥተው ቀብር ላይ እንዲናገሩ ተደርገዋል። ተከፍሏቸው ማለት ነው።
In person ም ምንም communication
ምንም ነገር የላቸውም። ምንም ነገር ማለት ነው። እና የተወሰነ group ጥቅማቸው የቀረባቸው ሰዎች አሉ። ሌላው በድርጅት ደረጃ ስናየው United Nation በጣም የሚገርም ነገር ነው። ማለት እኔ ኢትዮጵያ ከ United Nation ፍልስፍና አንጻር ማለት የተባበሩ ከ League of Nation አይዘን United Nation ከዚህ አንጻር እንደ ድርጅቱ ፍልስፍናና መርህ ራሷን ግንባር ቀደም አድርጋ ምንም ባልነበረን ሰዓት ማለት ነው ለድርጅቱ መርህ ተገዝታ የድርጅቱን ዓለም አቀፋዊ mission ኦች ምናምን ነገር ከፈጸሙ ሀገሮች genuinely ማለት ነው ብለህ ብትል በሁሉም በመንግስት ባለፉት መንግስት ስርዓት ውስጥ ማለት በሁሉም መንግስት ስርዓት ውስጥ ኢትዮጵያ ብቻ ነች ያለችው። ኢትዮጵያን ማጣት እንደ ትልቅ ስጋት ከመውሰድ አንጻር ነው እኔ የሚመስለኝ ማለት ነው። ኢትዮጵያ ለዓለም አቀፍ መርህ ከዓለም አቀፍ መርህ አንጻር implement ስላደረገች ብቻ ለነሱ ያንን የ Western bloc ኡ ጋር ታዛዥነት ወይ አገልጋይነት አድርገው የሚወስዱ አሉ። ስለዚህ አሁን ባለው የፖለቲካ መገፋፋት power ስጋት አለባቸው እነዚህ ድርጅቶች ማለት ነው። ከሁሉ ግን በጣም የሚገርም ነገር እኔ አሁን ትዊተር ላይ ይገርመኛል። ሌሊት ላይ ነው የሚጽፉት ማለት ነው። Almost ያው የእኛ ሰው በሚተኛበት ሰዓት ምናምን like እነ ሳማንታ ፓወር ትደነግጣለህ በጣም አንዳንድ ጊዜ ማለት ነው። እዚህ ሀገር የሆነ ነገር የሆነች ነው ይመስልህ። Really ካለባት ኃላፊነት ምናምን ነገር አይመስልም። አይ ያለችበት position አስገድዷት ነው እንደዛ ማለት። ሳማንታ ፓወር ምንድን ነች ማለት ዝም ብለህ genuinely ስንነጋገር ምንም አለም የአሜሪካ እርዳታ ድርጅት በቃ የሆነ ዱቄት ሰፋሪ ማለት ነው። ሌላ ምን አለ? ምን እስኪ ንገረኝ። የአንድ ከዛ በኋላ አይ ሰብአዊ ድርጅት አይደለም ግን እንደዚህ እጄን የማስረዝምበት ነው የተለያዩ ሀገሮች ላይ ከሚለው ከሆነ አዎ። ምክንያቱም ዩኤስአይዲ አሁን political tool የሆነበት ነገር ነው።
የዳቦ ስሟ ነው ዱቄት ሰፋሪ።
አዎ ማለት ከባድ ነው በጣም። እና ዝም ብለህ እንትን ስትል አንደኛ ይህንን ህዝብ public psychology ውን አለመረዳት ዋና ነገር ማለት እንዴት አድርጎ ሊጠየፍህ እንደሚችል ማለት ነው።
እንዴት እንትን ሊል እንደሚችል። ሁለተኛ ማን ነው እውነቱ ላይ የቆመው? እውነቱ ላይ የቆመው ማን ነው ነው ዋናው ነገር። ከዚህ በፊት 30 40 ሚሊዮን ህዝብ ላይ ያለበት ሀገር ላይ፣ ብዙም ዲያስፖራ የሌላቸው ሀገሮች ላይ እንደዚህ አይነት ተመሳሳይ እንትን ሰርቶላቸው ሊሆን ይችላል። እንደዚህ አይነት ዘመቻ በውሸት ማለት ነው። ግን አላወቁትም ማለት እንደ ኢትዮጵያ ዳያስፖራ በዓለም ላይ ማለት ነው with respect to አህጉር ከምትለው ምንም አህጉር ሳይመርጥ ማለት ነው የተበተነ የለም። በዓለም ላይ ጥቂት ሀገሮች ናቸው ህዝቦቻቸው በመላው አህጉር ክፍለ አህጉር ላይ የተበታተኑት። ስለዚህ እነሱ ካላቸው mainstream media ውጪ እነዚህ ዛሬ እነሱ ዜጎች የሆኑት ትውልደ ኢትዮጵያውያን በቂ መረጃ ስለነበራቸው ሊሰራላቸው አልቻለም። ሊሰራላቸው አልቻለም። ይሄ ነገር ወደፊት እንዴት ይሆናል ነው። ወደፊትም አይሰራላቸውም በእርግጠኝነት ይሄ ነው።
ሌላው ምንድን ነው? እስቲ በጣም እንግዲህ የትናንትና ነው ከትናንት ወዲያ ዶክተር ወዳጄነህ አንድ ነገር ሲል ሰምቼ ነበር። እንግዲህ በዚህ በጦርነቱ ምክንያት በጣም ብዙ ነገር ወድመዋል። ከፍተኛ የሆነ የሰብአዊ መብት ጥሰት ተካሂደዋል። እንደውም በጣም ሲገልጽ ምንድን ነው፣ ሰዎች አሁን መጀመሪያው stage moral decline ነው፣ ከዛ moral decay ነው። ግን አሁን እየተከሰተ ያለው ነገር almost moral breakdown ነው ሲል ነበር። እና intentionally ትምህርት ቤት ማቃጠል፣ ሬሳ ማቃጠል፣ ሰዎች የሚማሩበትን፣ እናቶች የሚወልዱበትን ሆስፒታሎችና ትምህርት ቤቶችን ማውደም፣ ይሄ ከሞራል አንጻር ስታይ እስቲ ስለ ትህነግ nature ምን ትላለህ?
ትህነግ በዚህ መልኩ አንድ ነገር ብቻ ማለት ነው የሚችለው፣ የዘመናዊ ስልጣኔ ጠላት ነው። ሌላ ምንም ልትል አትችልም። ምክንያቱም ትህነግ እኮ እኛ የተጋፈጥነው እኮ ጠላት ዓለም እኮ ከቀዝቃዛው ጦርነት በኋላ ማለት ነው ከዛሬ 30 ዓመት በፊት ያስወገደው እኮ ጠላት ነው። Marxist Leninist under the table እኮ operate የሚሆነው እኮ እሱ ነው ያለው። የሚገርምህም እሱ ነው። እና የተለየ version ላይ ደርሷል። አቆይቶት ይዘውት እስከዛሬ በደንብ አድርገው የጎለመሰ Marxist Leninist ነው ያመጡት። ዛሬ የትም ሀገር ላይ የሌለ ማለት ነው። ኢትዮጵያም ሕዝብ ላይ የትግራይም ሕዝብ ላይ የጫኑት ማለት ነው። እነዚህ ልክፍታም ሰዎች ናቸው። Marxist Leninist የማይጮህ ሴጣን ማለት ነው። የማይጮህ ሴጣን ምን ይመስላል? ምንድን ነው ልትለው የምትችለው? የዘመናዊ ስልጣኔ ጠላትነት ካልሆነ በስተቀር እስቲ ምንድን ነው ሊሆን የሚችለው? በዚህ ደረጃ በዓለም ላይ ማለት ነው በተለያየ ሃይማኖት ጽንፈኝነት ላይ እኮ ያሉ እንኳን እኮ ተቋማት እኮ የራሳቸውን እንኳን የሃይማኖት እኮ ተቋም protect ያደርጋሉ እኮ። ብዙ ታሊባን ብትል መስጊድ ያፈርሳል እንዴ? አያፈርስም። እነዚህ ያላፈረሱት ነገር አለ እንዴ? እንዳው በሆነ እምነት ስም ራሱ እንማጸን ቢሉ በየትኛው እምነት ስምና ታቦት ነው የሚማጸኑት? ያላቃጠሉት አለ እንዴ? ምን ማለት ነው? አንደኛ እነሱ ከዚህ በኋላ ሀገር አስተዳድረው ከዚህ በኋላ የቀረው ትውልድ በ normal የመማር ማስተማር ሂደት ውስጥ ወይንም life cycle ውስጥ እንደማይገባ ያውቃሉ ራሳቸው ማለት ነው። So እኛ ያላደረግነውን ነገር ሌላውም ሰላም ሆኖ እንደዛ መግባት የለበትም። ይሄ የሚያሳየው ነገር ለቀጣይ በጣም ትልቅ ጥፋት መዘጋጀታቸው ነው ራሳቸው ላይ ሊያመጡ የተዘጋጁት። እና ትህነግ የዘመናዊ ስልጣኔ ጠላት ነው። ግን paradox ኡ የዘመናዊ ስልጣኔ ባለቤት ነን ከሚሉት ሀገሮች ጋር የጡት ልጅ መሆኑ ነው። በጣም በጣም የሚገርም ነው። በጣም በአሜሪካን መንግስት ደረጃ ባይደን administration አሁን አሜሪካን public ያውቃል ማለት አንድ Marxist Leninist ስርዓት እየደገፈ እንዳለ የአሜሪካን public ያውቃል። እንደዛ ነው።
እንደውም በጣም ትህነግን የሚያስፈራው አንዱ ነገር ይሄ እምነት ዓለም ነው። ለምሳሌ የትኛውም ለምሳሌ ሙስሊምም ይሁን ክርስቲያንም whatever ይሁን ብቻ ከኔ በላይ አንድ supernatural power አለ ብሎ አለማመኑ እንደውም የበለጠ በጣም የሚያስፈራው እሱ ነው። By the way።
እኔ አንዳንዴ በጣም ይገርመኛል። ደርግ በ17 ዓመት ውስጥ እኮ ደርግ ስለ ሶሻሊዝም እኮ ራሱ እኮ መተው እኮ ህብረተሰባዊት ኢትዮጵያ ምናምን ያሉለት እኮ መኢሶን ነው እኮ። ደርግ እኮ የፖለቲካ ፕሮግራም አልነበረውም። ግራ ገብቶት ራሱ ማለት ነው። በየትኛው political እንትን አገሪቷን ሊመራት እንደሚችል ሲያስብ ማለት ነው።
በነበረበት ጦርነትም እኮ የፖለቲካ የ socialist ideology ን እኮ ለማስረጽ እኮ ጊዜም አልነበረውም። እነዚህ እኮ ማለት ነው ይህንን ሃይማኖተኛ ህዝብ፣ ከሃይማኖት ውጭ የማያውቅን ህዝብ ማለት ነው፣ ልብ አድርግ፣ የሃይማኖት ትምህርትን ብቻ የሚያውቅን ህዝብ ነው ወስደው በ Marxist Leninist ideology indoctrinate ያደረጉት ማለት ነው። በጣም ከባድ የትም የሌለ ማለት ነው። ሊመስልህ ይችላል። Finally እኮ ነው የምታየው። አሁን በየእንትኑ መጥተው 1 ለ5፣ 1 ለ30 ምናምን እንደዚህ የልማት ቡድን፣ ይሄ ማለት እኮ እነሱ ጋር typically እየሰሩበት ማለት ይሄ ጥንታዊ አደረጃጀት ሰሜን ኮሪያ፣ ቻይና early time ላይ ምናምን የሰሩበት ነው። በዚህ ላይ በነፃ መሬቶቻቸው ላይ ያኔ የያዙት ላይ ከዛም በኋላ the whole ትግራይን በተቆጣጠሩበት ሰዓት ላይ ይሄንን indoctrinate አድርገውታል ይሄንን ህዝብ ማለት። ስለዚህ ዛሬ ማለት ነው ለዛ ነው አሁን አንተ በጣም እኔ አንዳንድ ጊዜ ይገርመኛል ማለት detail ኡን እንደው ብዙ ሰው መልስ ያጣለት ነገር ነውና once የሆነ አንድ መጽሐፍ አለ ሳነብ ነው እኔ በዛ መልኩ አይ ይሄን በዚህ መልኩ መረዳት አለብኝ ብዬ የራሱ እንደዚህ ያልኩት። ምክንያቱም የሚያዩት ነገር ነው እያየህ ይሄን ሁሉ አንተ 40ና ምናምን ዓመት ተፈትነ ዛሬ ድረስ መስመር እዩ አይልና እያልክ እንዴት ነው የምትዘምረው? ተፈትኖ እኮ ስንት ጊዜ የወደቀ እኮ ነገር ነው። ዛሬ ድረስ እስከ ትላንት ድረስ ሰው እያስጨረስክ እንዴት ነው መስመር እዩ ኃይልና ሊሆን የሚችለው? እና blind indoctrination እኛ አሁን ኢትዮጵያ ውስጥ ለመጀመሪያ ጊዜ የሆነ አይደለም ይሄ። ከ Marxist Leninist ideology ሰዎች በጭፍን ብዙ አሉ። በቃ ዛሬ ድረስ ቼ ቼ ከሌላው ትክክል ከሌላው እንደዚህ ምናምን ነገር ይሄ scientifically በመደጋገም በምን በማለት በተለያየ እንትን አድርገውታል። So ከነበረው ነገሮችን አምኖ የመቀበል ቀናይነቱ potential ቀናይነት አንድ ሰው የተቀበለውን ነገር አምኖ የመቀበሉ ነገር ለሃይማኖቱም አንተ indoctrinate ላረከውም እምነት በራሱ ሰዎች ነው የተጠመቀው፣ በራሱ ቋንቋ። እነዛ ሰዎች ያታልሉኛል የሚል ህዝብ አይደለም ያ ህዝብ። ግልጽ ነው። እነዛ ሰዎች ልክ ቤተክርስቲያን ነው መስጊድ ምናምን ሄደው እንደሚሰበኩት ስብከት በራሳቸው ቋንቋ በራሳቸው ልጆች ነው የተሰበኩት ዛሬ ድረስ ማለት። ይሄ Marxist Leninist ideology ከብሔርተኝነት ጋር ተጣምሮ የተጋባው ይሄ ነው እንትን ያለው ዓለም ካስወገደው ዓለም ነፃ ከሆነበት ideology ዛሬ ገና እኛ በስውር ማለት ነው በስውር ይሄንን ideology ገና እያስወገድን ያለ ነው።
Okay፣ እስቲ አሁን ስለ ኢትዮጵያዊነት እናውራ። ኢትዮጵያ እና ኢትዮጵያዊነት ለአንተ ምንድን ነው?
እኔ አንዳንድ ጊዜ ማለት ነው ኢትዮጵያ የሆነ በአባቱ ጊዜ የጀመረች የሚመስለዋል ገና እንትን ማለት ነው። ልክ ኢትዮጵያዊነት በአያቱ ጊዜ የጀመረች የሚመስለዋል። ኢትዮጵያ እና እግዚአብሔርን አንቱ ብለን የማንጠራቸው አልፋና ኦሜጋዎች ናቸው። ፈጣሪ አንተ ተብሎ እንደማይጠራው ሁላ ኢትዮጵያም አንቱ ብለን የማንጠራት ረጅም እድሜ ያላት ማንም በራሱ ተነስቶ እዚህ ጋር ነው የምትጀምረው፣ እዚህ ጋር ነው የምታልቀው፣ እዚህ ጋር ነው የጎለመሰችው፣ እዚህ ጋር ነው ያደገችው ብሎ ሊላት የሚችል አይደለችም። ዛሬ ተነስተ መሆኑን ሳያውቀው እኔ ይገርመኛል። አሁን በኢትዮጵያን ዳያስፖራ ኢትዮጵያን አይተው የማያውቁ እኮ ልጆች ናቸው። የኢትዮጵያን አንድ ቋንቋ እንኳን መናገር የማይችሉ እኮ ልጆች ናቸው እየተኮላተፉ አሁን ይሄ የ No More movement እኮ እየመሩትና እያስተባበሩት ያሉት በየ state ኡ በየሁሉ በየ social media ው ስታይ እኮ እነዚህ ልጆች ናቸው። ምን ማለት ይመስላል? ምን ማለት ምንድን ነው የሚያስነሳህ? ከተቀመጥክበት ከተኛህበት ከነበረ ድብታ ማለት ነው ብድግ አድርጎ የሚያስነሳ ነገር ምንድን ነው? ኢትዮጵያዊነት ካልሆነ ማለት ነው። እንዴት ነው የምትገልጸው ይሄንን? ዓለም ሁላ አንተን ይጠብቅህ ነበር፣ አፍሪካን ይጠብቁህ ነበር። ብዙ ነገር ተነግሮ ብዙ ኢትዮጵያ ከእንቅልፏ ስትነቃ አፍሪካ እንዳለ እንደሚነቃ፣ ኢትዮጵያ ከእንቅልፏ ስትነቃ አፍሪካ እንደሚነቃ መናገራቸው አለ የሚገርመው ማለት ነው። የሚገርመው ኢትዮጵያ እንደምትነቃ መጠበቃቸው ልክ እንደ ተስፋ ብዙ አፍሪካን ይጠብቁ ነበር። አንዳንድ ሰዎች ከሚናገሩት በላይ ነው ማለት እርግጠኛ ልትሆን ትችላለህ። ከሁለት እናትና አባት መወለድን ከዚህኛው አባቴና ከዚህኛው እናቴ ነው ብለህ መወለድን እርግጠኛ ልትሆን ትችላለህ። የተለያየ እንትን ብለህ ማለት ነው። ደርሶ እስኪነካ ግን አንተ የኢትዮጵያዊነትን መንፈስ ስሜት አንተ ራስህ ልታውቀው አትችልም። ስትነካ ሲደርስብህ ነው የምታውቀው። ለእኔ ኢትዮጵያዊነት እንደዚህ vague ግን ደርሶብህ በጣም ስትነሳ የምታውቀው ነገር ነው። ከማን ጋር የምትተባበረው ሊጠፋ የሚችል ነገር አለ። ብዙ ታሪኮች አሉ በዚህ ላይ በማደጎ የሄዱ ኢትዮጵያውያን adopt የተደረጉ ማለት ነው። No one tell them ማለት የሚገርም ነገር ማለት ነው። ሄደው እንኳን ሌላ የጥቁር group ላይ settlement አያደርጉም። ሄደው ሲሰባሰቡ ማለት ነው። ኢትዮጵያውያን ጋር ነው የሚሄዱት። ግን በቃ smell ያሸቱታል። ምን feeling ኡ ምን ማለት እንደሆነ ማለት ነው። ይራቡታል፣ ይፈልጉታል። ኢትዮጵያዊነት ማለት እንደዚህ ነው ብሎ ማለት እና እዛ ውስጥ ካልገባ በስተቀር እንዴት ልታውቀው ትችላለህ?
Thank በጣም በጣም ጥሩ አድርገህ ነው የገለጽከኝ። እና በዚህ በ Medium Digest Journal ላይ ሁለት article ኦችን አበርክታል እና አንዱ እንደውም unassisted conflict resolution።
ሶስት article ኦች ናቸው። ሶስት ነው፣ በተከታታይ ነው ያወጣሁትኝ ማለት ነው። Medium Digest Journal ያው ታውቀዋለህ፣ ጄፍ ፒርስ ነው፣ ካናዳዊ የኢትዮጵያ ወዳጅ ነው። የኛ ብዙ ስለ ኢትዮጵያ ፊት ረድፍ ላይ ሆኖ ጄፍ ፒርስ በጣም ብዙ ነገር ነው የሚጽፈው በራሱ እና ብዙ ኢትዮጵያውያንም እዛ ላይ ሀሳባቸውን ከትዊተርና ከፌስቡክ ከሌላ social media ዘለግ ያለ ጽሁፍ ሲኖር ብዙ ሰዎች እዛ ጋር ይወስዱታል። እና የመጀመሪያው የኔ Inevitable Birth of UIN፣ United Independent Nation ነው የሚለው። ማለት ምን ማለት ነው? በቃ የማይቀረው ይሄ በታዳጊ ነፃ ሀገሮች የሚመሰረተው የተባበሩት ነፃ nation ወይም የተባበሩት ነፃ መንግስታት ይመሰረታል ነው የኔ ምልከታ። አሁን ያለውን United Nation የሚያደርገውን ተጽዕኖ ካየው በኋላ ወደዚህ conclusion ላይ ለመምጣት ተገድጄ ነው። ምክንያቱም League of Nation በኋላም United Nation የመሰረተው ጦርነት ነው። ያንን የወለደው ጦርነት ነው። ሁለተኛው የዓለም ጦርነት አሸናፊዎች ናቸው ዛሬም ድረስ ለራሳቸው ፍላጎት የሚዘውሩት United Nation። በዚህ ውስጥ ደግሞ ማለት ነው ነፃ ሀገሮች አሉ በአባልነት ማለት ነው። እና እንደ ኢትዮጵያ እንደዚህ ያሉ ሀገሮች ግን በተለያየ ተጽዕኖ እየተደረገባቸው ስለሆነ parallelly ከ United Nation ሌላ United Independent Nation ይመሰርታሉ፣ አይቀርም ነው። ግን ይህንን የሚወልደው ድርጅት ይህንን ደግሞ ጦርነት አይደለም የሚወልደው፣ ይህንን የሚወልደው የመልማት፣ የማደግ፣ የመበልጸግ ፍላጎት ነው። ገባህ? ያ የዓለም ሰላም ማጣት ነው ያንን League of Nation ን United Nation ን እንትን ያለው። ስለዚህ ለማደግና ለመበልጸግ ባላቸው potential በእነዚህ ተጽዕኖ ስለወደቁ United Independent Nation ሊመሰረታል ነው። ይሄ ወደፊት የማይቀረው ነው ብዬ የተለያዩ በውስጡ ትንተናዎችን ያስቀመጥኩባቸው ነገሮች አሉ። ምክንያቱም ኢትዮጵያ ካላት ለሰላም ካላት ጽኑ ፍላጎት ከህብረተሰብ ውስጥ ከውስጥ የመነጨ ፍላጎት አንጻር ነው በአባቶቻችን ከ51 እስከ 53 በኮሪያ፣ በኮንጎ፣ በቅርብ በእኔ እናንተ እድሜ በብሩንዲ፣ ሩዋንዳ፣ ላይቤሪያ፣ ሶማሊያ ለሰላም ካላቸው መርህ የተነሳ ነው ልጆቻቸውን ለሰላም ያላቸውን ኃይል ውስን ኃይል ቢሆን ግን ለዓለም ሰላም contribute ያደረጉበት ማለት ነው። ስለዚህ አሁንም ተመሳሳይ ለዓለም ሰላም መስፈን ካለን ጽኑ ፍላጎት አንጻር ዛሬ ደግሞ ልጆቻችን በፍትሃዊነት የመልማት የመበልጸግ ፍላጎት አለ። ስለዚህ independently ያለማንም ሀገር ተጽዕኖ የመልማት ፍላጎት አላቸው። ይህንን ሊያሳኩ የሚችሉት parallelly United Independent Nation መመስረት ሲችል ነው።
Unassisted reconciliation policy።
እሱ ይገርማል። አሁን እኔ ብዙ ሰው ያው በኋላ ላይ article ኡን ካነበቡት በኋላ ብዙ ሰዎች አወራን ማለት የኢትዮ ኤርትራ እርቅ ማለት ነው። በራሱ እርቅ ብቻ አይደለም ዝም ብለህ ስታየው ማለት ነው። እንደው ዛሬ ላይ ሁል ጊዜ ዝም ብለህ አልፈህ ስታየው ተነስቶ ዶክተር አብይ በቃ ተነስቶ ዝም ብሎ አስመራ ምናምን ነገር ሄደ ምናምን ይመስላል። ሁለቱ ሀገሮች ማለት የቆየ የራሳቸው ማህበራዊ የ social capital የሚባል አለ ውስጥ በትባህል በብሂል የሚነገር ምን የሚባል ነገር ማለት ነው። ዝም ብለህ ስትጣላም ጠላትም ትመርጣለህ እኮ፣ ስትሸመግልም ሽማግሌ ትመርጣለህ ምናምን እንደዚህ ያ እንትን አለ። እና ከራሳቸው ከውስጥ ስልጣኔ እና ማህበረሰባዊ እምነትና አመለካከት የተነሳ እነዚህ ሰዎች ማለት ነው ወይም እነዚህ ሀገሮች እንዲያሸማግላቸው ወይ እንዲዳኛቸው ሶስተኛ ሀገር አልፈቀዱም። ይሄ ያናድዳቸዋል በጣም። የሚያናድዳቸው ደግሞ እነማን ናቸው? በቃ Western must lead፣ በቃ የሆነ አንድ reconciliation ካለ ሂደት ግን በቃ ምዕራባውያን ሊኖርበት ይገባል በአንድም ወይም በሌላ መንገድ ብሎ የሚያስቡ፣ ይህንን በእኛ በቀጠናው አካባቢ አድርገውታል። ስዩም መስፍን ከኢትዮጵያ ውጭ ጉዳይ ሚኒስትር እና የቻይና አምባሳደር ምናምን ነገር ውጭ የሁለቱ ሱዳን ዋና አደራዳሪ የሚል business card ነበረው። ስዩም መስፍን የቻይና አምባሳደር እያለ የሁለቱ ሱዳን አደራዳሪ ምናምን እንደ እንትን ማለት ነው። ምዕራባውያን እንደዚህ እጃቸውን አስረዝመው ጣልቃ የገቡበት ያ ነገር እስካሁን ውጤታማ በተለያየ መልኩ ሪክ ማቻርም ሳልቫኪርም ስለዛ ነገር ብዙ ጊዜ አንስተዋል። የህወሓት ሰዎች በተባበሩት መንግስታትን ውክልና ወይም የአሜሪካን ውክልና በመውሰድ እነዚህን ሁለቱ ሀገሮች በማደራደር ሂደቱ ሲሰሩት የነበረው sabotage ማለት ነው። ከሁለቱ ሀገሮች ወንድማማችነት ምናምን የተነሳ አይደለም። በ conspiracy እንደዚህ በ plot ረጅም ጊዜ የመሸጥና የመለወጥ ሂደት ውስጥ የማስከበር ነገር። አደራዳሪ ሆኖ የመጣ ሰው በግለሰብም በሀገርም ደረጃ ገበናህን ማወቁ አሳልፈህ መስጠትህ የማይቀር ነገር ነው። ስለዚህ አንተ ምን የሚሸጥ ነገር እንዳለ፣ ማን ምን መግዛት እንደሚፈልግ እዛ ጋር ያያል obviously ማለት ነው። ግልጽ ነው። ስለዚህ የውስጥ ደህንነትህን ማለት ነው አሳልፈህ እንደሰጠ ነው። እና ዶክተር አብይ ተነስቶ ሲሄድ ዛሬ ድረስ headache ያለባቸው ይመስለኛል። በቃ አስመራ ቤተ መንግስት ምን እንደተወራ ራሱ ምናምን ግራ ነው ስለማያውቁ ገብቷል። ከዛም በኋላ እኮ ነው አሁንም ያለው ነገር ያንን እንዴት ነው አንተ ይህንን ራሱ accredit አለማድረግ ማለት ነው። የሆነ ጊዜ ሲቆዩ ነው እንትን ያሉት የባነኑትም ያወቁት ማለት ነው። ማንም የለም እኮ ገብቷል። በዚህ ጋር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዛ የተወሰኑ ልኡካን ምናምን ነገር አሉ። በአስመራ ቤተ መንግስት ምን እንደተወራ ምን እንደተባባሉ አለማወቃቸው ራሱ ያስጨንቃቸዋል። ይህንን በተለያየ በሀገር ውስጥም ባሉ ፓርቲዎች ለማንጸባረቅ ሞክረው ነበር። ምዕራባውያን የእነሱ አለመኖር ነው ያስጨነቃቸው በወኪሎቻቸው either maybe በኢጋድ or በአፍሪካ Union or በ United Nation አለመኖራቸውን ያስጨነቃቸው። መጨረሻ ላይ ዘመቻ ጀምረው ነበር ትዝ ካለ የሁለቱ መሪዎች ስምምነት እንጂ የሁለቱ ህዝቦች እንዳልሆነ ማለት ነው። እውነታው ግን የነሱ አለመኖር ምን እንደተባባሉ ነበር ያስጨነቃቸው። በዚህ ሂደት ውስጥ፣ በዚህ reconciliation ሂደት ውስጥ እነሱ ሊያተርፉት የቻሉት ነገር ስለሌለ ነው ያስጨነቃቸው።
እንደውም እዚህ የሀገር ውስጥ ሚዲያዎችም ሆነ እንደዚህ ሀገራዊ ሚዲያ ሆነ ውጭ ሀገር ያሉ ሚዲያዎችም ይሄን ሀሳብ በጣም ሲያቀነቅኑ
የትም ፍጪው ዱቄት ነው አምጪው የሚባል አባባል አለና ግን በ reconciliation በእርቅና በሽምግልና ግን እንደዛ አይደለም ሁለቱ ሀገሮች ያደረጉት። እኛው እንፈጨዋለን ያው እኛው እናመጣዋለን ነው ያሉት የተከተሉት ፍልስፍና። ስለዚህ ይሄ የዚህ የ unassisted reconciliation policy showroom ያደርጋቸዋል ሁለቱም። የፖሊሲ supremacy ነው ያሳዩት፣ የፖሊሲ የበላይነት ነው ያሳዩት ሁለቱ ሀገሮች። ስለዚህ ይሄ ነገር ያሳፍራቸዋል እነሱን። ምክንያቱም እነሱ በሽምግልና በማደራደር ስም ብዙ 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 sabotage እና ደባዎች እየሰሩ እንዳለ የሚታወቅ ነገር ነው። ስለዚህ ያላለቁ የሰላም ሂደቶች በዚሁ በቀጠናችን አካባቢ ገና በድርድር ላይ ያሉ ሲፈልግ የሆነ ጊዜ ጠብቆ የሚፈነዳ ምክንያት ከተደራዳሪዎቹ ወገኖች ባህሪ ሳይሆን ከነሱ ከአደራዳሪዎቹ ወገኖች ፍላጎት ነው። ስለዚህ ይሄን ነገር avoid ስላደረጉ እነዚህ ሰዎች በዚህ መልኩ ዘመቻ ላይ መጥተው ነበር።
ምናልባት ጦርነት ምንም አለ የማይባል ይሄን ያህል ጥቅም ያለው ነገር አይደለም። ግን እዚህ በዚህ ግጭት ውስጥ ወይም በዚህ ጦርነት ውስጥ እንደ opportunity ወይም እንደ እድል ሊታይ የሚችል ነገር ይኖራል።
በጣም ጥሩ፣ በጣም ጥሩ። ማለት አንድ ምሳሌ ልንገርህ። በእኔና አንተ እድሜ ያሉ ሰዎች ብዙ የማያውቁት ነገር አለ። ምክንያቱም ጀግንነት፣ አገር መውደድ፣ የሆነ አንድ አካባቢ ተሰጥቶት ለአንድ እንትን ምናምን እንደዚህ፣ ምክንያቱም ካለምን ነገር እንትን ካለማለት የተነሳ ነው። እኔ ለእኔ ማለት ነው እስከ ዛሬ በሁኔታዎች ውስጥ ተፈትኖ በቅርብ ጊዜ በእኔ እናንተ እድሜ ውስጥ happen ባደረገ ሂደት ውስጥ በተለያየ ሁኔታዎች ውስጥ ተፈትኖ ማለት ነው ኢትዮጵያዊነቱን ለድርድር ያላቀረበ አፋር ብቻ ነው። አፋር ብቻ ነው። አፋር በምንም ሂደት ውስጥ ሆኖ ብዙ ነገር ሆኖ ኢትዮጵያዊነቱን ግን ለድርድር አላቀረበ። ምሳሌ ልንገር፣ ሰይድ ባሬ በሶማሊያ መስፋፋት ላይ በነበረው ጊዜ አፋር ከድሬዳዋ ጥግ ነው በእነዛ ኃይሎች እየተገፋ የመጣው። የአፋር እንደ ህዝብ የዛን ጊዜ የነበረው አሰላለፍ ከኢትዮጵያ መንግስት ጋር ነው። ኢትዮጵያዊነቱን የሙጥኝ ብሎ ነው የያዘው ማለት። ከነዛ ወራሪ ኃይሎች ጋር ግን ባለመተባበሩ ኢትዮጵያዊነቱ ላይ የመጣበትን አደጋ፣ የነበረበትን የሚኖርበትን ሰፊ የመኖሪያ ቦታዎች ለለቆ እንደዚህ አሁን ያለው ድረስ የምናውቀው የአፋር ቦታዎች ላይ እስኪመጣ ግን በሂደት ውስጥ አንድም ቀን አንድም ቀን ማለት ነው ኢትዮጵያዊነቱ ለድርድር አቅርቦ አያውቅም። ይሄ ዛሬ manifest ያደረገ ግን የነበረ እውነት ነው ስታየው ማለት ነው። ምክንያቱም አፋሮች ብዙ ከትህነግ ጋር ራሱ በነበረው ትግል ላይ ብዙ ሽማግሌዎቻቸው፣ ብዙ አዋቂዎቻቸው ለድርድር ኑ ተብለው ራሱ ተረሽኗል። ዛሬ የአፋር ሽማግሌዎች ይናገራሉ። የሚገርም ካላቸው ሰፊ የድንበር እንትን ማለት ነው። ዛሬ ላይ ብዙ ሰው ይሄ በጣም ትልቅ ነገር ሆኖበታል። ይሄ ያ ታሪክ ስላልተነገረ ነው። The same thing ከዚያድ ባሬ ጋር የነበረው ነገር እንደዚህ ነው። አፋሮች ያንም ኢትዮጵያ ሆኖ ነው ለአንድ አፍታ እንኳን ምንም ጥርጣሬ ያልነበረበት ሁኔታ ነው። ኢትዮጵያዊነታቸው ለድርድር ብለው ያውቁ ስናይ ይሄ በጣም እንትን ነገር ነው። ዛሬ ማለት ሁሉም ሰው ስለ አፋር ነው የሚያወራው። የሚገርም አዎ፣ ሁሉም ሰው ምክንያቱም traditional አወቃቀሩ ራሱ የባህላዊ አስተዳደሩ እንደዚህ አይነት ነገርን ህብረተሰብን ለመጠበቅ በአፋር ባህል መኖሪያ አካባቢን ቀየን ጥለህ መሰደድ ነውር ነው። ይሄ በጦርነት ወቅት ነው አንድ ወዳጄ የአፋር አመራር የነገረኝ በስልክ፣ ነውር ነው። አዲስ እኛ የት ነው ሚስቶቻችን፣ የት ነው ልጆቻችንን፣ የት ነው ከብቶቻችንን ጥለን የምንሄደው? ሌላ ሀገር አለን እንዴ ነው። ግን ዛሬ አፋር በዚህ በወራሪ ቡድን ላይ ያደረገው የበላይነት የተደገመ ታሪክ እንጂ አዲስ ነገር አለ ማንነቱን ያወጣው።
የተደበቀ ማንነቱን
ስለዚህ በዚያድ ባሬ በጣም ትልቅ ነገር ነው ይሄ፣ የ national integrity ውንም የሚጨምር ነው ያለ perception በግል ደረጃ ማለት እኔ በግል አፋርን እንደማውቀው ብቻ አይደለም፣ ሌላም ሰው okay እንደዚህ ነው እንዴ ምናምን ነገር ብሎ እንትን እንዲል ነው። ሌላው የዲያስፖራው እንትን ይኸው እስቲ በጣም የሚገርም እኮ ነው። የሚገርም ነው ማለት አንደኛ በዚህን ያህል ማለት ነው እንደዚህ ሰፊ ዲያስፖራ እኮ እንትን የነበራት በታሪክ እኮ እስራኤል ነች። ግን ሀገር ሳይኖራቸው ነው እነሱ እስራኤል የምትባል ሀገር ሳይኖራቸው ግን Israelite ዲያስፖራ ግን ነበሩ በዛ ወቅት። እኛ ግን ኢትዮጵያ የምትባል ሀገር አለችንም ደግሞ ኢትዮጵያንም ዲያስፖራ አሉን ሀገር ማለት እና ዲያስፖራው ያደረገውን ንቅናቄ ያደረገው ተጋድሎ በእውነት በጣም በጣም ትልቅ እንደ ትልቅ ካፒታል የምናየው ነው። እንደ ትልቅ ወደፊት ብዙ ስራዎች ይጠብቁናል እንደ ሀገር ካለንበት ድህነት ለመውጣት፣ ካለንበት የኋላ ቀርነት ለመውጣት፣ ካለንበት ድንቁርና ለመውጣት እና የሆነ ተገሎ የነበረ አያገባህም ተብሎ የነበረ ትልቅ ካፒታል ትልቅ ካፒታል ገባ። ይሄንን ከዚህ ከ national ካለው እንትን ጋር integrate እንዲያደርግ አድርጎታል። ይሄ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ሌላኛው እስቲ ባህላዊ አስተዳደሮቻችንም እናያቸው እስቲ። ቅድም የአፋርን አንስቼ እላለሁ። እኔ ማለት አሁን አሜሪካንና ምዕራባውያን ካላቸው ፍላጎት አንጻር የእኛን formal institution ኣችንን infiltrate ለማድረግ አልሞከሩም ብዬ አይደለም፣ ሞክረዋል ብዬ አስባለሁ። ይሄ ወደፊት ያው ጊዜው ሲደርስ የሚወጣ ነገር ይመስለኛል። CIA እና agent ኦቹ formal የመንግስት institution ኦችን የተለያዩ institution ኦችን infiltrate አድርገው የኢትዮጵያ መንግስት ለማዳከም የሞከሩበት ሂደት እንዳለ ግልጽ ነው። ግን አየህ የኢትዮጵያ ውስጥ ያሉት ባህላዊ አስተዳደሮች ለእንደዚህ አይነት ነገር የሚመቹ አይደሉም። የገዳ ስርዓትን ተመልከት። ለእንደዚህ አይነት infiltrate የሚመች አይደለም።
ሰርጎ ለመግባት።
አዎ፣ አባገዳው የሚመራውን አማካሪዎቹ ያሉት በገዳ ስርዓት የመጡ ናቸው። በስርዓቱ ማለት ነው። በዛ ሂደት ውስጥ የመጡ ናቸው። So infiltrate አድርገህ ገብተህ የዛን አሰራር ሂደት ልታዛባበት የምትችለው ምክንያት የለም። በአፋር ውስጥም ያለውን የጎሳ ስርዓት እንደዚህ ነው። የሽማግሌዎቹ አመራር እንደዚህ ነው። ባህላዊ መዋቅሮች ወይንም ባህላዊ አስተዳደሮች ግን ዘመናዊ ማለት ነው፣ infiltrate ሊደረጉ አልቻሉም። በነዛ ተሸንፈዋል። በእነዚህ ስርዓቶች ውስጥ ህዝቡን ማስተባበር፣ ህዝቡን ለአንድ ዓላማ እንዲሰለፍ ማድረግ ተችሏል። ይሄ ምንም ከዛሬ ከዘመናዊ ያለው እንትን ጋር በጣም ትልቅ value እንዳላቸው በተግባር የተፈተነበትና ያየንበት ነው። ሁሉም በአማራም አካባቢ በባህላዊ ማህበረሰብን የማስተባበር በተለያየ ያለው ሂደትንም ስናየው በጣም successful ነው። ይሄ ከ formal institution ኣችን ውጪ ያሉት ግን ትልቅ ውጤት ያመጣንባቸው ናቸው። በጣም ትልቅ ውጤት ያመጣንባቸው ናቸው። ስለዚህ እነዚህ ነገሮችን በጎ ጎናቸውን በተግባር ታይተው እና ውጤት ሊያመጡ እንደሚችሉ ያየንበት አጋጣሚ ነው። ስለዚህ ይሄ ነው ከ formal መከላከያ ሚኒስቴር፣ የየክልል ልዩ ኃይሎች፣ የየክልሉ ሚሊሻ እንዳለ ሁላ ግን በ traditional ባለው የብሔር አስተዳደሮች ግን እነዚህ ነገሮች እንትን ብለዋል።
ከዛ በተጨማሪም ደግሞ የዚህ የኤርትራኖቹ ከኛ ጋር ያላቸውን ትስስር more ያጠባ
እውነት ስላለ ነው። አዎ፣ የጋራ እውነት ስላለ እዛ ጋር ማለት ነው ምንም ያመጣል ሁሉም። ስለዚህ ያም በጣም መልካም አጋጣሚ ነው። በቀጠናው ላይ ያለውን እንትን ያሳያል።
በጣም አመሰግናለሁ። ጊዜን ሁሉ ሰጥተህ እንደዚህ በጣም በጣም constructive የሆነ ውይይት ነው ያደረግነው። አሁንም በሀሌታ ስም እጅግ አድርጌ ላመሰግን እፈልጋለሁ። ሌላ ጊዜ መቼም መጥተህ ድጋሚ በአንዳንድ ጉዳዮች
አመሰግናለሁ። አመሰግናለሁ ታሪኩ፣ አመሰግናለሁ።
እንግዲህ የሀሌታ ቤተሰቦች፣ የነበረን ፕሮግራም ይሄን ይመስል ነበረ። በዚህ ቆይታ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ ግን ቸር ሰንብቱ።